ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። አስርት ዓመታትን በግጭትና በውጥረት ውስጥ የሚገኙት ታይላንድና ካምቦዲያ ወደ አዲስ ግጭት አምርቷል። ታይላንድ በኤፍ 16 ጀት በመታገዝ ጎረቤቷን ካምቦዲያን ደብድባለች ሲባል፣ ካምቦዲያም ወደ ታይላንድ ሮኬቶችን ተኩሳም ጉዳት እንዲደርስ ማድረጓ ተሰምቷል። ታይላንድ ይህ ግጭት ወደ ጦርነት እንዳያመራም ማስጠንቀቂያ ሰጥታለች። የፕሬዝዳንት ኢማኑኤል ማክሮን አዲስ እቅድ እስራኤልንና አሜሪካን በክፉ ሁኔታ አስቆጥቷል። ማክሮን በመካከለኛው ምስራቅ የራቀውን ሰላም ለመመለስ ለፍልስጤም የአገርነት እውቅና መስጠት ያስፈልጋል፣ ፈረንሳይም ይህንን ለማድረግ ወስናለች ብለዋል። በሌላ በኩል አሜሪካ በጋዛ የተኩስ አቁም ስምምነት እንዲደረስ ስታደርግ የነበረውን ጥረት በሐማስ ምክንያት ማቋረጧን አስታውቃለች። ቅዱስ ጳውሎስ ሆስፒታል ለ6 ቀናት የሚቆይ ነፃ የጤና ምርመራ ለሁሉም የህብረተሰብ ክፍል ማዘጋጀቱን ገለጸ። ወደ ማዶ የተሰኘ አዲስ የመድረክ ቲያትር ወደ 30 የዓለም አገራት ጉዞ ሊያደርግ እንደሆነ ተሰማ። በአዲስ አበባ 247 ቦታዎች ለጎርፍና ተያያዥ አደጋዎች ተጋላጭ መሆናቸው ተነግሯል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ ነፃ ዓመታዊ ሙሉ የጤና ምርመራ ልሰጥ ነው አለ። የሕክምና ኮሌጁ የትኛውንም የጤና ምርመራ በነፃ እሰጣለሁ ብሏል። ሆስፒታሉ ከሐምሌ 21 እስከ 27 ድረስ የሚቆይ የነፃ የጤና ምርመራና ምክር አገልግሎት ማዘጋጀቱን ይፋ አድርጓል። ዓመታዊው ነፃ የጤና ምርመራ የተዘጋጀው ህመም ከመከሰቱ በፊት ቀድሞ በማወቅ ሊደርስ ከሚችል ተጨማሪ ችግር እንዲሁም ወጪ ለመከላከል ነውም ተብሏል። በዚህ የነፃ ፕሮግራም ተላላፊ ከሆኑ ህመሞች ጀምሮ እስከ ካንሰር ቅድመ ምርመራ አገልግሎቶችን እንደሚሰጥም ተናግሯል። በቅዱስ ጳውሎስ ሆስፒታል የተዘጋጀውን ነፃ ዓመታዊ የጤና ምርመራ ለማግኘት ምንም አይነት መስፈርት እንዳልተቀመጠም ታውቋል። ካርድ ማውጣትም ይሁን ሌሎች ማስረጃዎችን አገልግሎቱን ለማግኘት እንደማይጠየቅም ሆስፒታሉ ገልጿል። ሆስፒታሉ ባለፈው ዓመት አዘጋጅቶት በነበረው ተመሳሳይ ፕሮግራም ለ40,000 ሰዎች አገልግሎት መስጠት መቻሉንም አስታውሷል። ወደ ማዶ የተሰኘ አዲስ የመድረክ ቲያትር ወደ 30 የዓለም አገራት ጉዞ ሊያደርግ እንደሆነ ተሰማ። በኢትዮጵያ የቲያትር መድረክ ለመጀመሪያ ጊዜ ነው የተባለና 30 አገራትን የሚያዳርሰው ዓለም አቀፍ የቲያትር ጉዞ በቅርቡ እንደሚጀመር ተነግሯል። በጋዜጠኛና ደራሲ ቴዎድሮስ ተክለ አረጋይ የተደረሰው ወደ ማዶ አዲስ ቲያትር እስካሁን አልተለመደም በተባለ መልኩ በ30 ዓለም አቀፍ መድረኮች እንደሚታይ ተነግሯል። በዚህ የመድረክ ቲያትር አንጋፋ ተዋንያን ይተውኑበታል የተባለ ሲሆን ሸዋፈራው ደሳለኝና ሀረገወይን አሰፋም የተካተቱበት እንደሆነም ታውቋል። ቲያትሩ ኮሜዲ ዘውግ አለው የተባለ ሲሆን ማህበራዊ ጉዳዮችን እያነሳ የሚዘልቅ እንደሆነም ተነግሮለታል። ይኸው ቲያትር ለሚቀጥሉት 3 ዓመታት በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓና በሰሜን አሜሪካ እንዲሁም በኢትዮጵያ ከ30 በላይ መድረኮች ለእይታ እንደሚበቃም ተነግሯል።
በአዲስ አበባ 247 ቦታዎች ለጎርፍና ተያያዥ አደጋዎች ተጋላጭ መሆናቸው ተገለጸ። በከተማዋ ለጎርፍና ተያያዥ አደጋዎች ተጋላጭ የሆኑ 247 ቦታዎች መለየታቸውን ከተማ አስተዳደሩ ይፋ አድርገዋል። አስተዳደሩ ከሰሞኑ በአዲስ አበባ ያጋጠመው መጠነኛ ጎርፍ ከሜትሮሎጂ ትንበያ አኳያ የሚጠበቅ እንደሆነም ገልጿል። ከሰሞኑ በከተማዋ ጊዮንና ቤተል አካባቢ ለፍሳሽ ማስወገጃ የተሰሩ መሰረተ ልማቶች በበረዶ ተዘግተው የጎርፍ አደጋ መፈጠሩንም ገልጿል። ይህንን ተከትሎ በሰው ላይ የደረሰ ጉዳት አለመኖሩን ገልጾ በንብረት ያጋጠመው ጉዳትም መጠነኛ መሆኑን አስታውቋል። በመጨረሻም ታይላንድ ጎረቤቷን ካምቦዲያን በኤፍ 16 ጀት ደብድባለች። ካምቦዲያም ወደ ታይላንድ ሮኬቶችን ተኩሳለች ተብሏል። ሮኬቶቹ በታይላንድ የነዳጅ ማደያና ሆስፒታል ላይ ጉዳት አድርሰዋል። ካምቦዲያ ታይላንድ ጥቃት በማድረስ ውጥረቶች እንዲባባሱ ማድረጓን ዓለም እንዲያውቀው እያለች ነው። ምክንያቷ ደግሞ የእኛ የሆነውን መሬት በመፈለጓ ነው ብላለች። በሌላ በኩል ደግሞ ታይላንድ ጦርነት አላወጅኩም፣ አሁን የተፈጠረው ግጭት ነው፣ ይህንንም ለማብረድ ንግግር ለማድረግ ፍላጎቱ አለኝ ብላለች። ነገር ግን አሁን ያለው ሁኔታ ተባብሶ ወደ ጦርነት እንዳይገባም ስጋት አለኝ በማለት ታይላንድ የአሁኑ የድንበር ግጭት ሁኔታን ገልጸዋለች። F-16 የታይላንድ ጀት ወደ ካምቦዲያ አየር ክልል ጥሰው በመግባት በሴኮንዶች ልዩነት ሁለት ቦምቦችን ጥለዋልም ተብሏል። ይህንን ተከትሎም የካምቦዲያ ወታደራዊ ስፍራ ጉዳት አጋጥሞታል። ታይላንድ ከ138 ሺህ ንጹሐን ዜጎች በላይ ከድንበር አካባቢ ጥቃቱን ሸሽተው ወጥተዋል ያለች ሲሆን ካምቦዲያም ከ40 ሺህ በላይ ዜጎቿ ከጥቃቱ ለመሸሽ አካባቢያቸውን ጥለው መውጣታቸውን ይፋ አድርጋለች። እስካሁንም 12 ሰዎች ተገድለዋል። የሁለቱ ሀገራት የግጭት መነሻ ወደ 11ኛው መቶ ክፍለ ዘመን ወደኋላ የሚመለስም ነው። በ11ኛው መቶ ክፍለ ዘመን በጥንት ሂንዶች የተገነባው ቤተ መቅደስ የሁለቱ ሀገራት የግጭት ማዕከል እንደሆነም ይነገራል። እናም ሁለቱም ሀገራት በዚህ ቤተ መቅደስ ይገባኛል ጥያቄ የተነሳ ግጭቶች ውስጥ በተደጋጋሚ ገብተዋል። በ2008 ሁለቱም ሀገራት ወደ ግጭት ገብተው 28 ሰዎች ተገድለዋል። በእርግጥ ይህ ስፍራ በዓለም አቀፍ ፍርድ ቤት በ2013 የካምቦዲያ መሆኑ የተወሰነ ቢሆንም ታይላንድ በውሳኔው ቅር ተሰኝታለች። በዚህ የይገባኛል ጥያቄ በሚነሳበት አካባቢ ሁለቱም አገራት ጦራቸውን አስፍረው ይገኛሉ። ከዚህ ውሳኔ በኋላ በሁለቱ ሀገራት መካከል ግጭት ባይነሳም አሁን ዳግም የተቀሰቀሰ መስሏል። ካምቦዲያ የአሁኑ ግጭት ቀድማ የጀመረችው ታይላንድ ናት በማለት የከሰሰች ሲሆን ታይላንድ በበኩሏ ምላሽ ለመስጠት የጀመረችው ተኩስ እንጂ ያስጀመረችው ግጭት አለመኖሩን ገልጻለች። ታይላንድና ካምቦዲያ 800 ኪሎ ሜትር ድንበር ይጋራሉ። ነገር ግን በፈረንሳይ የቅኝ ግዛት ዘመን የተካለለው ድንበር ዛሬም ድረስ የግጭት መነሻ ምክንያታቸው እንደሆነ ቀጥሏል። አሜሪካ በጋዛ የተኩስ አቁም ስምምነት እንዲደረስ ስታደርግ የነበረው ጥረት ማቋረጧን አስታወቀች። የፕሬዝዳንት ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ በጋዛ የተኩስ አቁም ስምምነት እንዲደረስ የተጀመረው ንግግር መቋረጡን ይፋ አድርጓል። አሜሪካ እዚህ ውሳኔ የደረሰችው ሐማስ የተኩስ አቁም ስምምነት እንዲደረስ ፍላጎት ባለማሳየቱ መሆኑንም አክላለች። ሁለቱም ወገኖች ለበርካታ ሳምንታት በኳታር በንግግር ላይ ነበሩ። እስራኤል የሐማስን ምላሽ ተከትሎ አስቀድማ ነበር የተደራዳሪ ቡድን አባላቶቿን ከኳታር የጠራችው። የሐማስን አቋም መሰረት አድርጋም አሜሪካ አደራዳሪ ቡድኗን ጥለው እንዲወጡ መጥራቷን ገልጻለች። አደራዳሪዎች ጠንካራ ጥረት ያደረጉ ቢሆንም በሐማስ ምላሽ ምክንያት ስምምነት ላይ መድረስ አለመቻሉን አሜሪካ ገልጻለች። ሐማስ የተኩስ አቁም ስምምነት ላይ እንዲደረስ የእስራኤል ኃይሎች ከጋዛ ሙሉ በሙሉ ለቀው እንዲወጡ ይጠይቃል። እስራኤል በበኩሏ ደግሞ እዚህ ስምምነት ላይ መድረስ እንዲቻል ሐማስ ታጋቾችን በሙሉ እንዲለቅና ትጥቁንም እንዲፈታ ትፈልጋለች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ፈረንሳይ ለፍልስጤም የአገርነት እውቅና እንደምትሰጥ ገለጹ። ይህ ውሳኔም ለቀጠናው ሰላም ለማምጣት ይጠቅማል የሚል እምነት እንዳላቸውም ገልጸዋል። በአንጻሩ የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ይህ የፈረንሳይ ውሳኔ ለሐማስ ፕሮፓጋንዳ ብቻ ጥቅም ያለው ነው ሲሉ ውሳኔውን ተችተውታል። ፈረንሳይ በመጪው መስከረም በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ይህንን እንደምታደርግም ፕሬዝዳንት ማክሮን አስታውቋል። በዚህ ሰዓት ፍልስጤምን እንደ ሀገር ተመልክተው እውቅና የሰጡ ሀገራት ብዛት 140 ደርሰዋል። ፈረንሳይ በዚህ አቋሟ ጸንታ እውቅናን የምትሰጥ ከሆነም ከቡድን 7 አባል አገራት መካከል የመጀመሪያ ትሆናለች ማለት ነው። ፈረንሳይ በአውሮፓ ውስጥ በርካታ የጀዊሽ ህዝቦች ከሚኖሩባት አገር መካከል ነች። በተመሳሳይ ሁኔታ በርካታ ሙስሊሞች ካሉባቸው የምዕራብ አውሮፓ ሀገራትም ቀዳሚዋ እንደሆነች ይነገራል። ይህ የማክሮንን ውሳኔ እስራኤል በጽኑ እንደምትቃወምም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገልጸዋል። ኔታንያሁ ይህ የማክሮን ውሳኔ ሽብርን እውቅና መስጠት ነው ብለዋል። አሜሪካን ብትሆን የማክሮንን እቅድ በጽኑ ተቃውማለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኒውክሌር ባላስቲክ ሚሳኤል ተሸካሚ ሰርጓጅ መርከብ በተካሄደ የባንዲራ መስቀል ስነ ስርዓት ላይ ተሳተፉ። ክንያዝ ፖዘርስኪ ሰርጓጅ መርከብ የኒውክሌር ባላስቲክ ሚሳኤል ተሸካሚ ስትሆን የሩሲያን ደህንነት በማረጋገጥ ረገድ ሚናዋ የጎላ እንደሆነም ተነግሯል። ፕሬዝዳንት ፑቲን በሚቀጥሉት አስርት ዓመታት ሰርጓጅ መርከቦች የባህር ስትራቴጂካዊ የኒውክሌር ኃይሎች የአገሪቱን ደህንነት የሚያረጋግጡ መሆናቸውንም በዚሁ ስነ ስርዓት ላይ ባደረጉት ንግግር ገልጸዋል።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።